بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، فأهلا وسهلا ومرحبا بكم أيها الأحبة الكرام. በያላችሁበት አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። በያላችሁበት አላህ ስብሓነሁ ወተዓላ ለደግ ይወፍቃችሁ። በያላችሁበት አላህ ስብሓነሁ ወተዓላ ደስተኞች ያደርጋችሁ። አላህ ስብሓነሁ ወተዓላ የእሱን ትዕዛዝ የአላህን ስብሓነሁ ወተዓላ ትዕዛዛት ተግባራዊ አድርገው አላህ ስብሓነሁ ወተዓላ ወዶላቸው ከተቀበላቸው ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እንግዲህ አላህ ስብሓነሁ ወተዓላ ይወፍቀንና በዚህ እጅግ አስገራሚ፣ አስደናቂ፣ አስደማሚ የሆነ ልዩ የሆነ ታሪክ አብረን በምንመለከትበት ጊዜ አላህ ስብሓነሁ ወተዓላ ከዚህ ማግኘት ያለብንን በቂ ትምህርት ከሚያገኙት አላህ ስብሓነሁ ወተዓላ ያደርገን። አላህ ስብሓነሁ ወተዓላ የተማሩትንም ያወቁትንም ትምህርት ተግባራዊ ከሚያደርጉት አላህ ይከትበን። አላህ ስብሓነሁ ወተዓላ አሁንም ለሌሎቹ የምናሳውቅ፣ ለሌሎቹ የምናሳስብ፣ ለሌሎቹ ብርሃን የምንሆንላቸው እንጂ እንቅፋት የምንሆንባቸው አላህ አያድርገን። ተሳስተውም ሌሎችን የሚያሳስቱ አላህ አያድርገን። አላህ ስብሓነሁ ወተዓላ የደግ የኸይር ምፍታህ ያድርገን፣ የሸር ደግሞ መዝጊያ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻ አላህ እስቲ ምን ሸማኢል ነቢይ ሰለላሁ ዐለይሂ ወሰለም ልዩና አስገራሚ ከሆኑት የነቢይ ሰለላሁ ዐለይሂ ወሰለም ሙዕጂዛዎች መካከል አንዱን እንመለከታለን። ከውስጡ ደግሞ ብዙ ትምህርት እናገኛለን። ያን ትምህርት ደግሞ ተግባራዊ ከሚያደርጉት አላህ ሱብሓነሁ ወተዓላ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እሺ እንግዲህ እንደሚታወቀው ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም እናም ሰሓባ ረዲየላሁ ዐንሁም ወአርዳሁም በበድር ዘመቻ ልዩ ገድል፣ ልዩ የሆነ ገድል ሰርተዋል። ሕይወታቸውን ሰውተዋል። ሀብታቸውን፣ ልጆቻቸውን፣ ቀያቸውን ትተው ለወጡለት ዓላማ የቻሉትን ሁሉ በማድረግ እውነተኛ የሆነ ንያ ይዘው አላህ ስብሓንሁ ወተዓላ እዚያ ቦታ እንዲህ ሄዱ እሱ ስለፈለገው ብቻ እዛ አድርሷቸው ተመልከቱ። ከመዲና ተነስተው በድር ድረስ ነው የሄዱት። ምናልባት ባሁኑ በመኪና በሚካሄድበት ጊዜ 101 120 ኪሎ ሜትር አካባቢ ነው። ያ ሱብሓነል ኻሊቅ። እናም ነቢይ ሰለላሁ ዐለይሂ ወሰለም እና ሰሓቦች እዛ ደረሱ። ያልታሰበው ቀጠሮ ተግባራዊ ሆነ። አላህ ስብሓነሁ ወተዓላ በረሕመቱ በፈድሉ እነኛን ምርጥ ሰሓቦች አላህ ስብሓንሁ ወተዓላ ደረጃቸውን በዚች ዱንያና በአኼራ ከፍ ሊያደርግላቸው እዛ ቦታ አድርሶ ንያቸውን ንጹህ አድርገው ሄደው አላህ ስብሓንሁ ወተዓላ ደግሞ እነሱ ከነየቱት የበለጠ ለገሳቸው። ያ አላህ፣ አንደኛ ነስሩን ሰጣቸው። ሙሽሪኮች ቁረይሾች ከ1000 ሰው በላይ ሆነው መጡ። ምእመናኑ ደግሞ ገና 310 ምናምን ብቻ፣ 314 ሰው ገደማ ብቻ ነበሩ። አላህ ስብሓንሁ ወተዓላ እነኛን በቁጥር አነስተኛ የሆኑትን ብርቅዬ ሰሃቦች ድል እንዲያገኙ አላህ ስብሓንሁ ወተዓላ ከተበላቸው። ነገር ግን በአንጻሩ ቁረይሾችን አላህ ስብሓንሁ ወተዓላ እንዲቀጡ አደረጋቸው። ያ ሱብሓነል ኻሊቅ። አዎ፣ የተገደሉት ውስጥ 24ቶቹ በተለይ ዋነኛ የሆኑ ቀንደኛ የሆኑ የሙስሊም ጠላቶች እንደነ ረቢዓ ያሉት በቀዲድ ጉድጓድ ውስጥ እንዲጣሉ ሆነ። ማለትም እንደነ ዑትበቱ ብን ሸይባ፣ እንደ ዑትበቱ ብን ረቢዓ እንደገና ደግሞ የመሳሰሉት በዚያ ዑትበቱ ብን ረቢዓ ወሸይባ ብን ረቢዓ እና አቡ ጃህል እና የመሳሰሉት በቀዲድ ጉድጓድ ውስጥ እንዲጣሉ ሆነ። ቁረይሾች የማያዳግም አመታት ተመቱ። በዚህ ሁኔታ አበቃ። ነቢዩም ሰለላሁ ዐለይሂ ወሰለም በሶስተኛው ቀን ቀሊብ ጉድጓዱ የተጣሉበት ላይ መጥተው በስሙ እየጠሯቸው አላህ ሱብሓነሁ ወተዓላ ቃል የገባልንን ቃል ኪዳኑን ሞልቶልናል፣ እናንተስ ቃል ኪዳኑን ሞልቶላችኋል ወይ ብለው እስኪጣሩ ድረስ ያ አላህ ያ አላህ፣ ኢነ አላህ ላ ዩኽሊፉ ልሚዓድ፣ አላህ ሱብሓነሁ ወተዓላ ቃል ኪዳኑን አያፈርስምና እንደዚህ ተቃጥለው ተማረው ተናንሰው ተሸንፈው ቁረይሾች የቀሩት ወደ መካ ተመለሱ። እናም ታሪኩ በዛ አበቃ እንዴ? አላበቃም። ቁረይሾች እጅ መስጠት አልፈለጉም። ቁረይሾች ሴራቸውን ደባቸውን ቀጠሉበት። የተገደሉት ተገደሉ በበድር ላይ፣ ያመለጡት አመለጡ። ሌሎቹ ደግሞ ምርኮኞች ነበሩ። ሌሎቹ ደግሞ ምርኮኞች ተይዘው በምርኮ ሙስሊሞች ዘንድ ታስረው ነበሩ። እናም ከነዚህ መካከል ዋህብ እብን ዑሜር ነበረ። የማን ልጅ? የዑሜር እብን ዋህብ ልጅ ዑሜር እብን ዋህብ አልጁመሒ የሚባለው ማለት ነው። ይሄ ዑሜር በጣም አደገኛ ሙሽሪክ ነው። ነቢን ሰለላሁ ዐለይሂ ወሰለምና ሰሃቦችን በማስቸገር በመካ ውስጥ የታወቀ ነበር። አላህ ስብሓነሁ ወተዓላ ብሎ ደግሞ ልጁ በምርኮ ሙስሊሞች ዘንድ ነው ያለው። እጅግ ሴረኛ ነው። እጅግ አደገኛ ተዋጊ ነው። በዚያ ላይ ደግሞ አላህ ስብሓነሁ ወተዓላ እጅግ በጣም ጠንካራ የማየት ችሎታ የሰጠው ሰው ነው። ከብልጠቱ ከምኑ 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 ጋር ያ ሱብሓነላህ። እናም በበድር ዘመቻ ላይ ተካፍሎ ተሸንፈው ከተመለሱት መካከል ነበረ። እንደውም በዚያ ዘመቻ ላይ የቁረይሾች ሰላይ ነበር። በተለይ በማየት ችሎታው የታወቀ ስለሆነ ምን አሉት ሙሽሪኮች፣ እስቲ ሂድና ሙስሊሞቹ ለኛ ውጊያ የመጡት ምን ያህል ናቸው ብለው ላኩት። ሱብሃንአላህ፣ ብልጠት፣ የማየት ችሎታ፣ የተለያዩ አላህ ሱብሓነሁ ወተዓላ የሰጠው ነገሮች ስላሉ ሄዶ ገምቷላቸው መጣ። ወደ 300 ምናምን ይሆናሉ ወይ ትንሽ ቢያንሱ ነው አላቸው። ሱብሃንአላህ፣ ተመልከቱ እንዴት እንደገመተ። ከዚያም በኋላ እንግዲህ ተሸንፎ ተመለሰ ማለት ነው። ጠብዓን ከጠየቁት ጥያቄዎች መካከል በዚያን ቀን በበድር ዘመቻ እስቲ እይናና ባሉት ጊዜ ከነሱ ጀርባስ ገና የሚመጣላቸው የሚደርስላቸው ወታደሮች አሉ እንዴ ብሎ በጠየቁት ጊዜ ከነሱ በኋላ ምንም ያየሁት ነገር የለም፣ በቅርብ ያለ ነገር የለም፣ ነገር ግን የሚታየኝ ነገር አለ አላቸው። ሱብሃንአላህ፣ ልብ በሉ። ሱብሃንአላህ፣ የሚታየኝ ነገር አለ። ምን አለ? ረአይቱ ልመጣያ ተሕሚሉ ልመውተ ናቂዕ ቀውሙን ለይሰ መዐሁ መናዐቱን ወላ መልጀኡን ኢላ ስዩፉሁም ወላሂ ማ አራ አን የቅቱለ ረጁሉን ሚንኩም ሐታ የቅቱለ ረጁለን ሚንኩም ወላሂ ማ አራ አን ዩቅተለ ረጁሉን ሚንሁም ሐታ የቅቱለ ረጁለን ሚንኩም ፈኢዛ አሳቡ ሚንኩም ሚስለ አዕደድህም ፈማ ኸይሩ ሊዐይሽን ባዕደ ዛሊክ ፈንዙሩ ራእየኩም አላቸው። ምን ማለት ነው? እኔ አላቸው የሚታየኝ ሞት የሞት ሽታ አለ አላቸው። እኚህ ሰዎች ከኋላቸው የሚደርስላቸው ምንም ነገር የለም። ቁጥራቸው ገና 300 ምናምን ነው። እኛ በዚህ ቁጥር በብዛት ነን። በቻልነው መሳሪያ ነው የመጣ ነው። እነሱ ግን ያላቸው ትንሽ ነገር ነው። ሰይፋቸውን ብቻ ነው የያዙት። ፈረስ እንኳን የላቸውም ከአንድ ሰው ውጭ ወይ ደግሞ እንደዛ አካባቢ። ታዲያ አላቸው ወላኪን ያ ማዕሸረ ቁረይሽ፣ እናንተ ቁረይሾች ሆይ ረአይቱ ልመጣያ ተሕሚሉ ልመውተ ናቂዕ፣ ወላሂ አጀላችሁ ተቃርቧል፣ አደገኛ የሆነ ሞት እየመጣላችሁ ነው። ቀውሙን ለይሰ መዐሁ መናዐቱን ኢላ ወላ መልጃን ኢላ ስዩፍህም፣ እነዚህ ሰዎች መሸሻ የሌላቸው የሚያግዛቸው መናዓ የሌላቸው ምንድነው? ልብ በሉ የሚያስተላልፍላቸው መልእክት ከሰይፋቸው ውጪ ምንም የሚከላከሉበት የሚሸሹበት ሊከላከላቸው ሊያገዛቸው የሚችል የሌሉ የሆኑ ሰዎች ወላሂ እኔ የሚታየኝ አላቸው አንዳቸው ከኛ አንዱን ሳይገድል አይተውም። ታዲያ አላቸው አንዳቸው ከኛ አንድን የሚገድል ከሆነ በእነሱ ቁጥር የምንሞት ከሆነ 300 ምናምን ከኛ የሚሞት ከሆነ ከዛ በኋላ ያለው ህይወት ህይወት አይባልም አላቸው። ስለዚህ አላቸው እኔ ነግሬያችኋለሁ፣ ሁኔታችሁን አስቡበት አላቸው። ምን አይነት ብልጥ እንደሆነ ተመልከቱ። ምን አይነት አላህ ሱብሓነሁ ወተዓላ አእምሮ ብሩህ አእምሮ የሰጠው እንደሆነ አይታችኋል። እናም ነገር ግን ቁረይሾች አልሰሙትም፣ ገቡ ወደ ጦርነቱ ማለት ነው። ወካነ ከላሙሁ ሙአሲረን ፊ ከሲር ሚን ዙዓማኢ ቁረይሽ፣ ንግግሩ እጅግ ትላልቅ የሆኑ የቁረይሽ ከበርቴዎችን ባላባታዎችን ውስጣቸው እንዲነካ አድርጓል። እንደውም ትተው እስከ መመለስ እስኪያስቡ ድረስ አድርጓቸዋል። ነገር ግን አድወላህ አባጃህል የአላህ ጠላት የሆነው አባጃህል አነሳሳቸው እንደገና ወደ ጦርነቱ እንዲገቡ አድርጓቸው። ነገር ግን ውጤታቸው ምን እንደነበረ ታውቁታላችሁ፣ እንዴት አላህ ሱብሓነሁ ወተዓላ እንዳሸነፋቸው። ከዛም በኋላ ውጤቱ የዚያ ጦርነት ውጤት በሱ በኩል የልጁ እስረኛ ወይ ደግሞ ምርኮኛ መሆን ነበረ። እናም ከዛ በኋላ ወደ መካ ተመልሶ የልጁና የቁሬሾች መሸነፍ አሳስቦት ውስጡን እያቃጠለው እያረረ እያለ ሰፍዋን እብን ኡመያ መጣ። ሰፍዋን፣ ይሄ ሰፍዋን የኡመያ እብኑ ኸለፍ ልጅ ነው። ኡመየተ እብን ኸለፍ ያ ልጃችንን ሲያሰቃይ የነበረው፣ ያ ቢላልን ሲያሰቃይ የነበረው ሙጅሪም ያንን ቀን እዛ ሞቶ እዛ ከተጣሉት መካከል ነው። እንደውም በአንዳንድ ሪዋያዎች እንደሚባለው እጅግ ግዙፍ ከመሆኑ የተነሳ ይሄ ኡመያ ብን ኸለፍ ጉድጓድ ውስጥ አልተጣለም ነው የሚባለው። ግዙፍ ነው፣ ተነፋፍቶ ሊገባ ስለማይችል። ሱብሃንአላህ፣ አላህ ጉድ አደረገው። ያ ግዙፍ ሰውነቱ የጀሃነም ነው የሚሆነው። ያ ግዙፍ ሰውነቱ ከዛ ሊያተርፈው አልቻለም። እዛ ጉድ ሆኖ ነው የተመለሰው። ታሪኩን ባለፈው አውስተነዋል በቢላል ታሪክ ውስጥ። እናም ይሄ ሰፍዋን አባቱን እዛ አጥቷል፣ ተገሎበታል። ውስጣቸው አሮ በምቀኝነት ሙስሊሞችን በመጥላትና በእነሱ ላይ ያላቸው ውስጣዊ ሸር በተባባሰበት ጊዜ ተገናኙ። ምን አለ ሰፍዋን? ምን አለ? ወላሂ አለ ማ ፊል ዐይሽ ባዕደሁማ ኸይር፣ በህይወታችን ላይ በኑሮ ላይ ከነሱ በኋላ ምንም ኸይር የለውም አለ። ሰፍዋን ነው የሚለው። ወቃለ ዑመይር፣ ዑመይር ደግሞ ምን አለ? ሰደቅተ አለ፣ እውነትህን ያልከው፣ ወላሂ ለውላ ደይኑን ዐለየ፣ ወላሂ ለውላ ደይኑን ዐለየ ላ አምሊኩ ቀዳአሁ ወዕያሉን አኽሻ ዐለይሂም الضيعة بعدي لركبت إلى محمد حتى أقتله فإن لي عنده علة أعتل بها عليه أقول قدمت من أجل ابني هذا الأسير ብሎ ጀመረ ያንን ሸሩን። ያ አላህ፣ ያንን ተንኮሉን ጀመረው። ያረረውን ውስጡን የተቃጠለውን የሚያበርድበትን ዋና ሀደፍ ወይ ደግሞ ዋና ግብ ያደረገው ነቢን ሰለላሁ ዐለይሂ ወሰለም መግደል ነበረ። ለዚህም ነቢን ሰለላሁ ዐለይሂ ወሰለም መግደል የምችልበት አለኝ አለ ለሰፍዋን። ነገር ግን አለው፣ አዎ ዕዳ አለብኝ፣ የሰው ብድር ልከፍለው የማልችለው ሀብት የለኝም። በዚያ ላይ ደግሞ ልጆች አሉኝ፣ ከኔ በኋላ ወድቀው እንዳይቀሩብኝ እፈራለሁ እንጂ ሙሐመድን ሰለላሁ ዐለይሂ ወሰለም ይሄንን ልጄን እንድትፈታልኝ ነው ብዬ የመጣሁት ብዬ ሰይፍ ደብቄ ይዤ ገድዬው እገላግላችሁ ነበር አለ። አላሁ አክበር። ወየምኩሩን ወየምኩሩነ ወየምኩሩ ላህ ወላሁ ኸይሩል ማኪሪን ይላል አላህ ስብሓነሁ ወተዓላ። ወየምኩሩነ ወየምኩሩ ላሁ ወላሁ ኸይሩል ማኪሪን። ያሴራሉ፣ አላህ ግን ከነሱ የበለጠ ሴራ ያሴርባቸዋል። ወደ መሞቻቸው ወይ ደግሞ ወደ ተሻለ ወይ ደግሞ ወደ ባሰ አላህ ስብሓነሁ ወተዓላ ያመጣቸዋል። ጉድ ስሙ። እናም በዚህ አይነት ሁኔታ በተናገረ ጊዜ ሰፍዋን ምን አለው? የሀብታም ልጅ ነው፣ የባለባት ልጅ ነው፣ የከበርቴ ልጅ ነው። ሰፍዋን የኡመየተ ብን ኸለፍ ልጅ። ወቃለ ሰፍዋን ወቃለ ዐለየ ደይኑክ አና አቅዲሁ ዐንክ ወዕያሉከ መዓ ዕያሊ እዋሲሁም ማ በቁ። ደይንህን ከሆነ ዕዳህን ከሆነ ብድርህን ከሆነ እኔ ከፍለዋለሁ። ልጆችህ ከሆነ ከልጆቼ ጋር ነው የሚሆኑት፣ እስካለን ድረስ ከኛ ጋር ይኖራሉ አለው። ፈቃለ ዑመይር፣ ዑመይር ምን አለ በዚህን ጊዜ? ኢዘን ፈክቱም ሸእኒ ወሸእነክ፣ ይሄንን እኔና አንተ የተነጋገርነውን የተወያየነውን ጉዳይ አንድም ሰው እንዳይሰማ ከኔና ካንተ እንዳያልፍ አለው። ሱብሓነላህ። ወየምኩሩን ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን። ያሴራሉ፣ አላህ ስብሓነሁ ወተዓላ ግን ያሴርባቸዋል። ሱብሓነላህ። ምን ይሆን የሚሆን መጨረሻው? ይሄ ዑመይር ብን ዋህብ የዋህብ አባት ልጁ እዛ መዲና ላይ ምርኮኛ ሆኖ ታስሯል። እዚህ ደግሞ እሱ ውስጡ ይፈላል። ነቢይን ሰለላሁ ዐለይሂ ወሰለም ለመግደል ውስጡ እየተቃጠለ እያረረ እየገነፈለ ነው ያለው። ሴራውን ደግሞ ጠንስሶታል። እጅግ ልዩ በሆነ ሁኔታ ማንም ሰው በማያውቀው ሁኔታ እሱና ሰፍዋን እብን ኡመያ ብቻ እንዲያውቁ አድርጎ ሕጅር ውስጥ ሆነው ተወያዩ። አዎን፣ ከዚያስ ምን አደረገ? ثم أمر عمير بسيفه፣ ምን አደረገ? የሱ ሰይፍ በደንብ እንዲሰላ አደረገው። አንዴ መጥቶ በአንድ ምት ነቢን ሰለላሁ ዐለይሂ ወሰለም መግደል እንዲችል። ቃተለ ላሁ ልጀህል። አላሁ አክበር። አዎ በጣም እንዲሳል አደረገው። ተስሎ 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 ትንሽ ቢነካ ቁርጥ እንዲያደርግ አንገትን፣ ትንሽ ቢነካ ከሰውነት እግርን ይሁን ይንካ እጅን ይሁን ይንካ የነካውን ነገር አሽቀንጥሮ የሚጥል አይነት እንዲሆን። ያ ሱብሓነላህ። ይሄም ብቻ ነው ያደረገው አይደለም። ሱም ወይ ደግሞ መርዝም እንዲደረግበት አደረገ። ባይቆርጠውና አንገቱን ባይቀላው እንኳን የመታው ሞታ መርዝ ስላለው መርዙ እንዲገለው። ያ ሱብሓነላህ። ثم رحل إلى المدينة حتى قدمها። ከዛም በኋላ ተደብቆ እንቅስቃሴውን ጀመረ፣ ሰይፉን ተሸክሞ ወዴት? ወደ መዲነት ነቢይ ሰለላሁ ዐለይሂ ወሰለም። መዲና በደረሰ ጊዜ ዑመር ብኑ አልኸጣብ ረዲየላሁ ዐንሁ ወአርዳህ ከተወሰኑ ሰሃቦች ጋር ቁጭ ብሎ ስለ በድር ዘመቻ እያወጉ እያወሩ እየተጫወቱ ሆኖ ከሩቅ አየ። ማንን? ዑመይር ብን ዋህብ ሰይፉን ይዞ ከፈረሱ ከግመሉ ወርዶ በነቢይ ሰለላሁ ዐለይሂ ወሰለም መስጅድ አጠገብ በመስጅዱ በር አጠገብ አየው። ምን አለ? فقال هذا الكلب عمير بن وهب عدو الله والله ما جاء إلا لشر። ዑመር ብን አልኸጣብ ረዲየላሁ ዐንሁ አልሙልሀም። አላሁ አክበር። የታለ እንደ ዑመር አይነት? የዑመር አይነት የታለ? አላሁ አክበር። አልፋሩቅ አሚሩ ልሙእሚኒን አቡ ሐፍስ ረዲየላሁ ዐንሁ ወአርዳህ እንዳየው ይሄ ሰውዬ አለ ዑመይር እዩት አለ ዑመይር ብን ዋህብ፣ ይሄ ውሻ የአላህ ጠላት ወላሂ ለሸር እንጂ አልመጣም አለ። ሱብሓነላህ። ዑመይር ጥንቁቅ አደገኛ ሴራ ጠንሳሽ ቢሆን ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ደግሞ አላህ ሙልሃም ያደረገው ነገሮችን እንዲያውቅ አላህ ሱብሓነሁ ወተዓላ እንዲሰማው ያደረገ ልዩ ሰው ነው። እናም ቶሎ ብሎ እንግዲህ ይሄ ዑመይር ምን አለ? ዑመር ብን ኸጣብ ፈሁወ አለዚ ሐረሸ በይነና፣ እሱ ነው አለ ይሄ ጦርነት እንዲጠነሰስ ካደረጉት በእኛና በሙሽሪኮች መካከል ሴራን ሲጠነስስ የነበረው አንዱ እሱ ነው አለ። ወሐዘረና ሊቀውም የውመ በድር፣ እሱ ነው አለ በድር ዘመቻ ዕለት የኛን ብዛት አይቶ ገምቶ የነገራቸው ምንም አጋዥ ከኋላ እንደማይመጣልንም የነገራቸው እሱ ነው አለ። ማን ነው የሚለው? ዑመር። የእሱን ታሪክ ያውቀዋል ዑመር ረዲየላሁ ዐንሁ ወአርዳህ። በዚህም ጊዜ ምን አለ? ምን አደረገ ዑመር?
ቶሎ ብሎ ወደ ነቢዩ ጋር ሰለላሁ ዐለይሂ ወሰለም ገባና ያ ነቢየላህ ሃዛ ዐዱውላህ ዑመይር ብን ወህብ ቀድ ጃአ ሙተወሽሐን ሰይፈህ፣ ያ ረሱለላህ ይሄ የአላህ ጠላት ዑመይር ብን ወህብ ሰይፉን አንግቶ መጥቷል አለ ለነቢይ ሰለላሁ ዐለይሂ ወሰለም። فقال رسول الله صلى الله عليه وسلم أدخله علي أدخله علي يا رسول الله عليك صلوات الله يا خير الورى يا أشرف الخلق صلوات ربي وسلامه عليك። ነቢይ ጀግና ቆራጥ፣ ምንም የማይፈራ ምንም የማይሰማው አላህ ስብሓነሁ ወተዓላ የሚጠብቀው አላህ ስብሓነሁ ወተዓላ ደግሞ ሁሉን ነገር የሚያሳውቀው ረሱሉና ሰለላሁ ዐለይሂ ወሰለም ምን አለ ለዑመር ረዲየላሁ ዐንሁ? አስገባው አለ፣ እኔ ጋ ይምጣ አለው፣ ይግባ አለው። ፈአቅበለ ዑመር ሐታ አኸዘ ቢመሓሚል ሰይፊ ፊ ዑኑቂሂ፣ ሄደና ዑመር ብን ኸጣብ ረዲየላሁ ዐንሁ አንግቶ ሰይፉንና የአንገቱን መያዣ አንቆ ይዞት መጣ። ነገር ግን እችን ብቻ አድርጎ አይደለም የተወው። ምን አደረገ ዑመር ረዲየላሁ ዐንሁ? ወቃለ ሊረጁል መን ካኑ መዐሁ ሚነል አንሳር፣ ከእነሱ ጋር ለነበሩ ለአንዱ ከአንሳሮች ለአንዱ ምን አለው? ኡድኹሉ ዐላ ረሱልላሂ ሰለላሁ ዐለይሂ ወሰለም ፈጅልሱ ዐንደሁ፣ ነቢዩ ጋር ሰለላሁ ዐለይሂ ወሰለም ግቡና እሳቸው አጠገብ ቁጭ በሉ አለው። ለዚህ ለአንሳሪ ነቢ ጋር ሰለላሁ ዐለይሂ ወሰለም ግቡና እሳቸው አጠገብ ቁጭ በሉ አለው። ወሕዘሩ ዐለይሂ ሃዛ ወሕዘሩ ዐለይሂ ሚን ሃዛ አልኸቢስ ፈኢነሁ ገይሩ ማእሙን፣ ይሄንን ተንኮለኛ ተጠንቀቁ፣ የሚታመን አይደለም አለ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ። ወደኸለ ብሂ ዑመር ዐለ ነቢይ ሰለላሁ ዐለይሂ ወሰለም ወሁወ አኺዙን ቢመሓሚሊ ሰይፊሂ ቢሐማለቲ ሰይፊሂ ፊ ዑኑቂሂ፣ አስገባው ይዞት። ፈለማ ረአሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ባዩት ጊዜ ደዕሁ ያ ዑመር፣ ዑመር ተወው ልቀቀው አሉ፣ ልቀቀው አሉት። ያ ረሱለላህ ደዕሁ ኡድኑ ያ ዑሜር አሉት ነቢይ ሰለላሁ ዐለይሂ ወሰለም። አንተ ዑመር ልቀቀው፣ አንተ ዑሜር ደግሞ ቀረብ በል ወደ እኔና አሉት፣ ወደ እኔና አሉት። ፈደና ዑሜር፣ ዑሜርም ወደ ነቢይ ሰለላሁ ዐለይሂ ወሰለም ተጠጋ። አሁን የሚፈልጋት እጅግ ሲመኛት የነበረችው ልዩ ሰዓት ተቃርባለች ለዑሜር። ምክንያቱም ነቢይን ሰለላሁ ዐለይሂ ወሰለም ሰይፉን ላጥ አድርጎ በአንድ ጊዜ መጥቶ ሊገላቸው ተዘጋጅቶ ሰይፉን በጣም ስሎት መርዝም አድርጎበት ነው ይዞት የመጣው። ያ አላህ ያ አላህ፣ እጅግ አደገኛዋ ሰዓት መጣች። እጅግ አደገኛዋ ሰዓት ተቃረበች። የአላህ ጠላት ከአላህ ወዳጅ ፊት ለፊት ቀረበ። የአላህ ጠላት የነቢይን ሰለላሁ ዐለይሂ ወሰለም አንገት ሊቀላ ቢያንስ ቢያንስ ሊመታና ሊጎዳቸው በመርዙ እንዲሞቱ ለማድረግ ተዘጋጅቶ መጥቷል። ሰዓቱም ደርሶለታል። ሰዓቱም በጣም ተቃርቧል። ይሳካለታል ወይ? ምንድን ነው የሚያደርገው ይሄ ዑሜር? ያ አላህ ያ አላህ፣ ዑሜር መጣ። ከሰፍዋን ጋር ብቻ ነው የተወያየው። በሕጅር ውስጥ ሆነው መካ ካዕባ አጠገብ ያለው ቦታ ማለት ነው። እሱና ሰፍዋን እብን ኡመይ እብን ኸለፍ ብቻ ናቸው እሱ የመጣለትን ታሪክ የሚያውቁት። ከሱ ሌላ ከነ ሁለቱ ሌላ አንድም ሰው በዚች ምድር ላይ የሚያውቅ የለም። ዑሜር መጣ ወደ ነቢ ሰለላሁ ዐለይሂ ወሰለም፣ ሴራውን ጠንስሷል። ምክንያቱም ልጁ ምርኮኛ ነው ያለው፣ ምርኮኛ ሆኖ መዲና ነው ያለው፣ እሱን አስለቅቃለው በሚል ተንኮል ነው ተዘጋጅቶ ሰይፉን በጣም ስሎት መርዝም አድርጎበት ነቢን ሰለላሁ ዐለይሂ ወሰለም ገሎ የሙሽሪኮቹን የጠላቶቹን ቀልብ ሊያስደስትበት ቢሞት እንኳን ከዛ በኋላ የማይቆጨው እንደሆነ ሆኖ ነው ተዘጋጅቶ የመጣው። ያ አላህ ያ አላህ ያ አላህ፣ ረሱላችንን ጠብቅልን።
ያ አላህ ረሱላችንን አንተው ነህ ጠባቂ። ምን ይሆን የሚከሰተው? እንስማ። ምን ይሆን የሚከሰተው? እንከታተል። ያ አላህ፣ ነቢ ሰለላሁ ዐለይሂ ወሰለም አንተ ዑመር ልቀቀው አሉት። አንተ ዑሜር ደግሞ ወደ እኔ ተጠጋ አሉት። ኡድኑ ያ ዑሜር አሉት፣ ተጠጋ ወደ እኔ አሉት። ያ አላህ፣ የሚፈልገው እሱም ይሄን ነው፣ ከሳቸው ለመጠጋት ነው። ብቻውን ሆኖ አንድም ሰው ሊይዘው በማይችለው ሁኔታ ተዘጋጅቶ ሰይፉን እዚህ ላይ አንግቶ አውጥቶ ላጥ አድርጎ የፈለገውን ተግባራዊ ማድረግ ብቻ ነው የቀረው። ያ አላህ። ወቃል ዑሜር ወደ ነቢይ ሰለላሁ ዐለይሂ ተጠጋና አንዒሙ ሰባሐን። ይሄ እንግዲህ በጃሂልያ ጊዜ የሚጠቀሙት የሰላም አይነት ነው። አንዒሙ ሰባሐን አለ። ወሂየ ተሕየቱል ጃሂልያ፣ በጃሂልያ ጊዜ የሚጠቀሙበት የሰላም አይነት ነው። ነቢይ ሰለላሁ ዐለይሂ ወሰለም ደግሞ ረጋ ብለው ያለምንም ፍራቻ ያለምንም ምንም ነገር ሳይታይባቸው ምን አሉት? ሰለላሁ ዐለይሂ ወሰለም ቀድ አክረመና አላህ ቢተሕየትን ኸይር ሚን ተሕየተከ ያ ዑሜር። አላህ ስብሓነሁ ወተዓላ ካንተ ሰላምታ በሚሻል ሰላምታ አላህ ስብሓነሁ ወተዓላ ለግሶናል፣ ኒዕማውን ጸጋውን አድርጎልናል አሉት። ቢሰላሚ ተሕየቲ አህሊል ጀና፣ የጀና ባለቤቶች የጀነት ሰፋሪዎች የጀነት ነዋሪዎች በሆነው ሰላምታ አላህ ስብሓነሁ ወተዓላ ይሄንን ያንተን ሰላምታ ቀይሮልናል አሉት ነቢይ ሰለላሁ ዐለይሂ ወሰለም። ፈቃለ ዑሜር አማ ወላሂ ያ ሙሐመድ፣ አንተ ሙሐመድ ሆይ አለ ዑሜር፣ አላህ ምን ሊል ይሆን? ከዛስ ምን ሊያደርግ ይሆን? ሰይፉን ሊመዝ ይሆን? ከዛ በኋላ የፈለገውን ሊያደርግ ይሆን? ምን ሊያደርግ ይሆን? ልብ ብላችሁ ስሙኝ። ያ አላህ إن كنت ቢሃ ለሐዲስ አሕድን፣ በጉራና በዛ በሙሽሪክነት ባህሪ በዛ ዋጋ ቢስ በሆነ አባባል ስማ አለው፣ አንተ ሙሐመድ በቅርብ እኮ አንተም እንደዛው ነበረ የምትለው አለው። ዒምተ ሰባሐን አንዒሙ ሰባሐን ስትል እኮ የነበርክነህ በቅርብ እስከ ቅርብ ጊዜ ድረስ አለ ለነቢያችን ሰለላሁ ዐለይሂ ወሰለም። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? አንተ ዑሜር አሉት፣ ፈማ ጃአ ቢከ ያ ዑሜር፣ አንተ ዑሜር ምንድን ነው ያመጣህ አሉት። ያ አላህ የመጣበት ጉዳይ የታወቀ ነው። እውነቱን እንደማይናገርም የታወቀ ነው። እሱ የፈለገው ሰይፉን ለመምዘዝ እየተዘጋጀ ነው። በየትኛዋ ቅጽበት፣ በየትኛዋ ሴኮንድ፣ በየትኛዋ ደቂቃ መዛለው የሚለውን እያሴረ እየጠነጠነ እያሰበበት ባለበት ጊዜ ላይ ነው ያለው። የሚፈልገው ጉዳይ እሳቸውን መግደል ነው። የሚገድለው የሚፈልገው ጉዳይ ሙሽሪኮችን ማስደሰት ነው። በእሳቸው መገደል ህይወቱን ቢያጣ እንኳን ጉዳይ የለውም። ለዚህ ነው ሰፍዋን እብኑ ዑመያ ብድሩንም ከፍሎለት ልጆቹንም አደራ ወስዶለት ሸኝቶ ሁለቱ በሚያውቁት ሚስጥር ብቻ እዚህ ጋር የመጣው። ቃተለላሁ አልጀህል ቃተለላሁ አልሙሽሪኪነ አይነማ ሐሉ። አላሁ አክበር። ነቢይ ሰለላሁ ዐለይሂ ወሰለም ያ ዑሜር ምንድነው ለምንድን ነው የመጣው? ምንድነው ያመጣህ አሉት ሰለዋቱ ረቢ ወሰላሙሁ ዐለይሂ። ቃለ ጅእቱ ሊሃዛ አልአሲር አለዚ ፊ አይዲኩም፣ የመጣሁትማ አላቸው ይሄ ልጄ እናንተ ዘንድ ምርኮኛ ለሆነው ልጄ ነው የመጣሁት አለ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም በል አሉት ነቢይ ሰለላሁ ዐለይሂ ወሰለም እሱ ይሄንም ምርኮኛዬን ልጄን ላስለቅቅ ነው የመጣሁት ባለ ጊዜ ፊዳ አድርጌ ገንዘብ የሚከፈለውን ከፍዬ እናንተ የምትጠይቁትን አድርጌ ምርኮኛውን ልጄን ለማስለቀቅ ነው የመጣሁት ባለ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? እሺ ሂድና ልጄን ውሰድ፣ የምትከፍለውን ክፈል፣ አለቀ። እንዲህ ነው ያሉት። ላ ላ ላ ላ ላ ወአልፍ ከላ ከላ ላ። ነቢይ ሰለላሁ ዐለይሂ ወሰለም አሁንም በእርጋታ فما بال السيف الذي في عنقك፣ ይሄ ደግሞ አንተ የመጣውን ልጅን ለማስለቀቅ ከሆነ ምንድነው ታዲያ ይሄ ባንገት ላይ ያንጠለጠልከው ሰይፍ አሉት። እንደዛ ባሉት ጊዜ قال ዑሜር፣ ዑሜር ነቢይ ሰለላሁ ዐለይሂ ወሰለም ይሄንን ያንጠለጠልከውን ሰይፍ ለምንድን ነው ይዘኸው የመጣኸው ባሉት ጊዜ ምን አለ ዑሜር? قبح الله من سيوف وهل أغنت عنا شيء። አላህ ስብሓንሁ ወተዓላ አስቀያሚ ያደረጋት ዋጋ ቢስ የሆነች ሰይፍ ምን አደረገች? ምን ጠቀመችን አላቸው። ምን ጠቀመችን እቺ ሰይፍ፣ እቺ ዋጋ ቢስ ሰይፍ አለ። በአእምሮ ውስጥ ያለው ሌላ ነገር ነው፣ በምላሱ ግን የሚናገረው ሌላ ነው። ያችን ሰዓት እየተጠባበቀ ነው ሰይፏን፣ ያችን ሰይፍ ይዞ የመጣትን የጠነሰሰላትን ሴራ ሊመዝና ነቢን ሰለላሁ ዐለይሂ ወሰለም ሊገድል። ነገር ግን በአፉ እቺ አስቀያሚ እቺ ዋጋ ቢስ የሆነች ሰይፍ ምን ጠቀመችን ብሎ ተናገረ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም أصدقني يا ዑሜር፣ ዑሜር እውነት ተናገር አሉት። ما الذي جئت به أو ما الذي جئت له፣ ለምንድን ነው ለምን ጉዳይ ነው የመጣው? እውነቱን ተናገር አሉት ነቢያችን ሰለላሁ ዐለይሂ ወሰለም። قال ما جئت إلا لذلك፣ ኧረ እኔ የመጣሁት ለዛው ጉዳይ ነው አለ። ልጄን ላስለቀቅ እንጂ ምንም ሌላ ጉዳይ የለኝም አለ። قال رسول الله صلى الله عليه وسلم በል አሉት። አላሁ አክበር። والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى። ነቢይ ሰለላሁ ዐለይሂ ወሰለም ከሰባቱ ሰማያት በላይ ያለው በአርሹ ላይ ያለው አላህ ስብሓንሁ ወተዓላ ለካስ መልእክት ልኮላቸው የሱን ሴራ አውቀውበት ኖረዋል። አላሁ አክበር፣ አላሁ አክበር። እንደውም ከነ ዝርዝሩ ነገሩት ሰለዋቱ ረቢ ወሰላሙሁ ዐለይህ የመጣለትን ጉዳይ የመጣለትን እንዴት አድርጎ ለምን ጉዳይስ እንደመጣ ነቢ ሰለላሁ ዐለይሂ ወሰለም ጉዱን አፍረጥርጠው እሳቸው ራሳቸው እሱ ባፉ መናገር አልፈለገም፣ እሳቸው ነገሩት ሰለዋቱ ረቢ ወሰላሙ ዐለይሂ። በል አሉት ቀዐድተ አንተ ወሰፍዋን እብኑ ኡመየ ፊል ሕጅር፣ አንተና ሰፍዋን እብኑ ኡመየ ኡመያ ልጅ ሰፍዋን እንደውም አሉት ነቢያችን ሰለላሁ ዐለይሂ ወሰለም አንተና ሰፍዋን የኡመያ ልጅ በሕጅር ተቀምጣችሁ ፈዘከርቱማ አስሓበ አልቀሊብ ሚን ቁረይሽ፣ እዛ በበድር ዘመቻ በጉድጓድ ውስጥ የተጣሉባችሁን ባላባቶቻችሁን፣ አባቶቻችሁን፣ ልጆቻችሁን፣ ወንድሞቻችሁን ጉድ የሆኑትን የገሙትንና እዛ ውስጥ የተጣሉትን አስታወሳችሁና ስለነሱ ስትወያዩ ባነሳችሁ ጊዜ ያንን የበድር ዘመቻ ጉዳችሁን አንተ ደግሞ እንደዚህ አልክ አሉት ነቢ ሰለላሁ ዐለይሂ ወሰለም ለውላ ደይኑን ዐለየ ወዕያሉን ዕንዲ ለኸረጅቱ ሐታ አቅቱለ ሙሐመደን ብለህ ተናገርክ። አላሁ አክበር። አሁን ነቢ ሰለላሁ ዐለይሂ ወሰለም የተቀመጡበትን ቦታ አብሮ የተማከረውን ሰው ጭምር ነገሩት ሰለዋቱ ረቢ ወሰላሙሁ ዐለይሂ። አላህ ማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሓ። ነቢይ ሰለላሁ ዐለይሂ ወሰለም አንተ እኮ ብድር ባይኖርብኝ ኖሮ ለልጆቼ ባልፈራ ኖሮ ሄጄ ሙሐመድን እገለው ነበር ለሰፍዋን አላልከውም ወይ አሉት። ከዛም በኋላ ሰፍዋን እኔ ብድርህን እከፍለዋለሁ፣ ልጆችህን ደግሞ እኔ እንደ ልጆቼ አድርጌ ከልጆቼ ጋር ይዝልሃለሁ፣ አሳድግልሃለሁ። ነገር ግን ሙሐመድን ገድለና በተባብላችሁ አልተወያያችሁም አሉት ነቢ ሰለላሁ ዐለይሂ ወሰለም። ወላኪን አሉት ሰለዋቱ ረቢ ወላሁ ሓኢሉን በይኒ ወዛሊክ። አላሁ አክበር። ወላሁ ሓኢሉን በይነከ ወበይነ ዛሊክ።
አንተ ያሰብክለትን ጉዳይ አንተ ጠንስሰ ከሰፍዋን ብቻ ጋር በዚች ምድር ላይ ማንም የማያውቀውን የሚስጥራችሁን ነግሬሃለሁ። አንተ ደግሞ የመጣኸው ነቢን እኔን ሰለላሁ እኔን ለመግደል ነው የመጣኸው። አላህ ሱብሓነሁ ወተዓላ አንተ ያንን ያለምክለትን ዓላማ አያሳካልህም አሉት። ሰለዋቱ ረቢ ወሰላሙሁ ዐለይህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር አላ ኩል ጣግን ሙተጀብር። እናም ነቢይ ሰለላሁ ዐለይሂ ወሰለም ለዑሜር እንደዛ ብለው በነገሩት ጊዜ አንተና ሰፍዋን እብን ዑመያ በህጅር ሆናችሁ ብድር ባይኖር ስለ ቀሊብ ስለ በድር ዘመቻ አውስታችሁ በቀሊብ ውስጥ የተጣሉባችሁን እነዛን ሬሳዎቻችሁን አውስታችሁ ተቃጥላችሁ አራችሁ ስለሱ ስታወሩ ቆይታችሁ አንተ ደግሞ ብድር ባይኖርብኝ ኖሮ ምከፍለው ነገር ስለሌለኝ ነው እንጂ እንደገና ደግሞ ለልጆቼ ባልፈራላቸው ኖሮ ሄጄ ሙሐመድን ገላለሁ ባልክ ጊዜ ሰፍዋን እብን ዑመያ አንተ ብድርህን እኔ ከፍልልሃለሁ፣ ልጆችህንም እንደ ልጆቼ አድርጌ አሳድግላለሁ፣ ሂድና ሙሐመድን ግደል ባልክ ብሎ በተወያያችሁ ጊዜ አሉት ነቢ ሰለላሁ ዐለይሂ ወሰለም። ደነገጠ ዑሜር፣ ገረመው። ምንድነው ያሳወቃችሁ ነቢ ሰለላሁ ዐለይሂ ወሰለም? እንዴ ይሄንን እኮ ሚስጥር ከኔና ከሰፍዋን በስተቀር ማንም የሚያውቀው የለም። አላህ ስብሓነሁ ወተዓላ ቢያሳውቃቸው እንጂ ፈሳህ። አላሁ አክበር፣ አላሁ አክበር፣ ሱብሓነላህ። ገረመው ዑሜር፣ ድምፁን ከፍ አድርጎ ጮኸ። ፈሳህ ዑሜር ያ አላህ፣ ያ አላህ፣ ያ አላህ። ምን ይሆን የሚለው ዑሜር ምን ሊናገር ይሆን? ጮኸ፣ ድምፁን ከፍ አደረገ። ምን አለ? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነከ ረሱሉላህ። ወፊ ሪዋየትን ፈሳሐ ዑሜር ፈቃል አሽሀዱ አነከ ረሱሉላህ። ሱብሓነላህ። አረጋገጠ፣ እውነቱን አየ። ምን አለ ዑሜር? ቀድ ኩና ያ ረሱለላህ ኑከዚቡከ ቢማ ኩንተ ተእቲና ቢሂ ሚን ኸበሪ ሰማእ። አንተ እኮ ያ ረሱለላህ በመካ በነበርክ ጊዜ ከአላህ ስብሓንሁ ወተዓላ የሚመጣልህን ወሕይና መልእክት እናስተባብል ነበረ። ወማ የንዚሉ ዐለይከ ሚነል ወሕይ ወሃዛ አምሩን ለም የሕضሩሁ ኢላ አና ወሰፍዋን። እኛ እርሶ በመካ እያሉ እናስተባብሎት ነበር በዋህዩ ከአላህ ስብሓንሁ ወተዓላ በሚመጣሎት እናስተባብል ነበረ። ይሄንን ደግሞ የኔንና የሰፍዋንን ምክር ከኔና ከሱ ውጪ ማንም የሚያውቀው የለም። ፈወላሂ ኢኒ ለአዕለሙ ማ አታከ ቢሂ ኢላላህ። ወላሂ አለ ብልጥ ነው ያውቃል። አላህ ስብሓንሁ ወተዓላ ብልጠት የሰጠው ሰው ነው። ወላሂ እኔ አውቃለሁ አለ፣ ይሄንን የነገሩት ከአላህ ውጪ የለም አለ። ፈልሐምዱሊላህ አለዚ ሀዳኒ ሊልኢስላም፣ ፈልሐምዱሊላህ አለዚ ሀዳኒ ሊልኢስላም ወሳቀኒ ሃዘ አልመሳቅ ثم شهد شهادة الحق فقال الله أكبر። والله አለ የነገሩት አላህ ነው። ፈልሐምዱሊላህ ወደዚህ ያመጣኝ ወደ ኢስላም ያመጣኝ አላህ ምስጋና ይገባው። ይሄንን አመጣጥ ወደዚህ ያመጣኝን እኔ ለተንኮል አስቤም ብሆን አላህ ወደዚህ ያመጣኝን ምስጋና ይገባው አለ። አላሁ አክበር ሱብሓነላህ። ከዛ ሸሃዳውን አደረገና ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም በዚያ በተረጋጋ አንደበታቸው አላሁ አክበር፣ አላሁ አክበር፣ እኔ አላህ ስብሓነሁ ወተዓላ ከሱ ውጪ ምንም የሚመለክ እውነተኛ አምላክ የለም ብዬ መሰክራለሁ። እርሶ ደግሞ የአላህ መልእክተኛ መሆኖትን እመሰክራለሁ አለ። ከዚያስ ነቢይ ሰለላሁ ዐለይሂ ወሰለም በዚያ በተረጋጋ አንደበታቸው፣ በዚያ ሩህሩህነታቸው፣ በዚያ ቸርነታቸው፣ በዚያ ለሁሉም ሰው አሳቢነታቸው፣ በዛ ሰብአዊነታቸው፣ በዚያ ደግነታቸው ረጋ ብለው አሁንም ምን አሉ? ሰለዋቱ ረቢ ወሰላሙሁ ዐለይሂ።
የመጣበት ዓላማ ሌላ ተንኮሉን ሁሉ አውቀውበታል። ገና እንደገባ ያዙት፣ እሰሩት፣ ግደሉት ማለት ይችሉ ነበረ። ምክንያቱም ለግድያ ነው የመጣውና ወይ ደግሞ ይታሰር ይቀጣ ማለት ይችሉ ነበረ። ነገር ግን በተረጋጋ አንደበት ጠጋበል ብለው አስጠግተውት ሚስጥሩን ራሱ ደብቆት የመጣውን ሚስጥሩን ነግረውት ካበቁ በኋላ እሱም ሸሃዳውን ምስክርነቱን አላህ አንድ አምላክ መሆኑን ካረጋገጠ በኋላ ከሱ ውጪ ምንም ሊመለክ የሚገባው አምላክ እንደሌለ ካረጋገጠ፣ ከአላህ ውጪ ምንም ሊመለክ የሚገባው አምላክ እንደሌለ ካረጋገጠ በኋላ፣ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ካረጋገጠ በኋላ ነቢይ ሰለላሁ ዐለይሂ ወሰለም በዚያ በተረጋጋ አንደበታቸው ሂዱና ግደሉት አላሉም። ውሸቱን ነው፣ ሊሸውደን ነው፣ ሊያታልለን ነው፣ ሊያጭበረብረን ነው አላሉ። ነገር ግን ምንድን ያሉት? ፈቂሁ አኻኩም ፊ ዲኒህ፣ ወንድማችሁን። አላሁ አክበር። ቅድም ጠላት ነበረ፣ ይሄው አሁን ወንድም ሆነ በአጭር ደቂቃዎች ውስጥ። ሂዱና ወንድማችሁን ስለ እምነቱ፣ ስለ እስልምና፣ ስለ ሃይማኖቱ አሳውቁት፣ አስተምሩት አሉ ነቢይ ሰለላሁ ዐለይሂ ወሰለም። አላሁ አክበር። ወቀሪኡሁ ልቁርአን፣ ቁርአንን ከቁርአንም አስተምሩት። ወአጥሊቁ ለሁ አሲረሁ። አላሁ አክበር። እንዴት ቸር እንደሆኑ ተመልከቱ። ሰብአዊነታቸውን ተመልከቱ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ስለ ዲኑም አስተምሩት፣ ከቁርአንም አስተምሩት። ያንን እሱ የሚወደውን ልጁን እስረኛውን ፍቱለት አሉት። አላሁ አክበር። ፈፈዐሉ ثم قال رسول الله صلى الله عليه وسለም ሰሓባም ረዲየላሁ ዐንሁም ወአርዳሁም ነቢያችን ሰለላሁ ዐለይሂ ወሰለም እንዳዘዟቸው አደረጉ። የታዘዙትን ተግባራዊ አደረጉ። እሱም ከዛ በኋላ ከተወሰነ ጊዜ በኋላ ፈቃል ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ إن كنت جاهدا على إطفاء نور الله፣ እኔ መካ በነበርኩበት ጊዜ እስልምናን ለማጥፋት ይሄም ብርሃን ለማጥፋት ከፍተኛ ትግል አድርጌ ነበረ። شديد الأذى لمن كان على دين الله عز وجل፣ በአላህ ዲን ላይ፣ በአላህ እምነት ላይ፣ በእስልምና ላይ የነበረውን እጅግ ሳስቸግር ሳስጨንቅ ስጎዳ የነበርኩኝ ነበርኩኝ። وأنا አሁን ግን وأنا أحب أن تأذن لي فأقدم مكة فأدعوهم إلى الله تعالى። يا رسول الله ፍቃድ ስጡኝ አለ። ይሄንን ስሰራ የነበረውን እርኩስ ስራ በደግ እንድቀይረው ወደ መካ ሄጄ እነዚያም ሙሽሪኮች ወደ እስልምና እንደጠራቸው፣ እስልምናን እንዳስተምራቸው፣ ኢስላም ምን እንደሆነ እንድነግራቸው ፍቀዱልኝ አላቸው። ያንን ወኢላ ወደ እንደገና ወደ እስልምናና ወደ አላህ ስብሓንሁ ወተዓላና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወደ እስልምና እንድጠራቸው ለአላህ የህዲህም፣ አላህ ምናልባት ሂዳያ ይሰጣቸው ይሆናል። ወኢላ እምቢ ካሉ ደግሞ ኡዚህም ሱብሓነላህ ፊ ዲንህም ከማ ኩንቱ ኡዚ አስሓበከ ፊ ዲንህም፣ እምቢ ካሉኝ ደግሞ እናንተን ሙስሊም ሆናችሁ ሳስቸግራችሁ ሳሰቃያችሁ እንደነበረ ሁሉ አልተዋቸውም፣ ያንን ሳጠፋ የነበረውን በዚህ አካክሳለሁ አለ ለነቢያችን ሰለላሁ ዐለይሂ ወሰለም። ፈአዚነ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈለሒቀ ቢመካ፣ ከዛም ተፈቅዶለት ወደ መካ ሄደ። ወካነ ሰፍዋን ብኑ ኡመያ ሒነ ኸረጀ ዑመይር ብን ዋህብ የቁል፣ እንግዲህ ያ ሰፍዋን ደንቦ በመካ ላይ ሆኖ እንዳሁኑ ሞባይል የለ፣ SMS የለ፣ ዋትሳፕ የለ፣ ኢሞ የለ፣ ምን የለ ምን የለ ምን የለ፣ እዛው ቁጭ ብሎ በዚያን ጊዜ ሰፍዋን ይመጻደቅ ነበረ። ምክንያቱም ያሴሩት ሴራ እጅግ ጥንቁቅ የሆነ ማንም ሰው የማያውቀው አደገኛ የሆነ የብልጦች ሴራ ነበረ። ለዚህም ነው መካ ላይ ቁጭ ብሎ ሰፍዋን ምን ይል ነበረ? أبشر በቅርብ ቀናት ለሚከሰት ልዩ ክስተት አበስራችኋለሁ ይላቸው ነበረ። ያንን የበድር ውስጥ ጉዳታችሁን የሚያድናችሁ የሚያስደስታችሁ ነገር እነግራችኋለሁ ሲል ሲመጻደቅ ነበረ። ነገር ግን መጣ ያ ጀግና ዑመይር ብን ዋህብ መካ በደረሰ ጊዜ ፈአኽበረሁ አን እስላሚሂ ሰፍዋን እኔ እኮ አለው ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ብዬ እስልምናን ይዣለሁ። ያሴርኩበት ሴራ ዋጋ ቢስ ነበረ። አላህ በኸይር ቀይሮልኝ፣ አላህ በደግ ቀይሮልኝ፣ ሙስሊም አድርጎኝ ሙስሊም ሆኜ መጥቻለሁና ወላሂ አለው። በዚህን ጊዜ ተናደደና ሰፋን ሁለተኛ አይንህን አላይም፣ ሁለተኛ አላነጋግርም፣ ምንም ላንተ ምንም ነገር አላደርግልም፣ አልጠቅምህም ብሎ ተመጻደቀ። በዚህ አይነት ሁኔታ የሰፍዋንና የዑሜር ሴራ ከሸፈ። ነቢይ ሰለላሁ ዐለይሂ ወሰለም አላህ ሁሉን ነገር አሳውቋቸው የሱን ሴራ አክሽፈውበት እንደውም ሙስሊም ሆኖ አላህ ብሩህ አእምሮ የሰጠው ሰው ስለነበረ አሰለመና ወደ መካ ተመልሶ እሱም በተቻለው መጠን እዛ ሆኖ ብዙ ሰዎችን አስተምሮ ወደ ዲን አልኢስላም መልሶ ከዛ በኋላ በኢስላም በእስልምናው ላይ ሲኖር ቆየ። ዑሜር እብን ዋህብ አልጁመሒ። ይህ ነበር የሱ ታሪክ። ይህ ነበር የነቢይ ሰለላሁ ዐለይሂ ወሰለም አስገራሚና አስደማሚ ተአምር። አዎ ነቢዩ ሰለላሁ ዐለይሂ ወሰለም የሚያውቁት በራሳቸው የሚያውቁት ምንም ነገር የለም አላህ ከነገራቸው እንጂ። ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚነል ኸይሪ ወማ መሰኒ ሱእ ብለው የለ እንዴ በቁርአን ውስጥ አላህ ስብሓነሁ ወተዓላ ስለሳቸው ሲናገር ገይብን ወደፊት የሚመጣን ነገር ባቅ ኖሮ ለራሴ ደግ ባበዛው ነበር፣ ክፉ ባላገኘኝ ነበረ ብለዋል። ለዚህም ነው ከዚህ ዘመቻ በኋላ የሚመጣው የኡሁድ ዘመቻ ላይ የደረሰባቸውን ታሪክ ኢንሻአላህ የምናወሳበት ከዚህ በፊትም አውስተናል፣ እንደገና እናስታውሰዋለን አላህ ካለ አላህ ከፈቀደ። እናም በዚህ አይነት ሁኔታ አላህ ሱብሓነሁ ወተዓላ ዑሜርን መጨረሻው ወደ ኢስላም እንዲሆን አደረገለት። አላህ መጨረሻውን አሳመረለት። ልጁም ዋህብ ብን ዑሜር አስልሟል። በዛ ሁኔታ ኖረዋል። ነቢይ ሰለላሁ ዐለይሂ ወሰለም በቀልተኛ አይደሉም። ነቢይ ሰለላሁ ዐለይሂ ወሰለም ሩህሩህ ናቸው። ኸይር ለሁሉም ወዳጅ ናቸው። ኸይር ለሁሉም ሰሪ ናቸው። ታስታውሳላችሁ ተቂፍ ወደ ጣይፍ ሄደው እንደዛ ተቀጥቅጠው ተጎድተው በተመለሱ ጊዜ ምን ነበር ያሉት? አዎን ያን ምርጥ ቃላቸውን እኔ ከአላህ ስብሓነሁ ወተዓላ ከነዚህ አብራክ አላህን ብቻ አንድ አድርገው የሚያመልኩ እንዲወጣ ከአብራካቸው እመኛለሁ ሲሉ ነበረ። አልተበቀሏቸው። በቀልን አያውቁም። ረሱሉላህ ሰለላሁ ዐለይሂ ወሰለም ለራሳቸው አንድም ቀን ተበቅለው አያውቁም። ራሳቸው ላይ በደረሰ ጉዳት አንድም ቀን ተቆጥተው ተናደው ተበቅለው አያውቁም፣ የአላህ ስብሓነሁ ወተዓላ ነገር ካልሆነ በስተቀር። እንዲህ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ ናቸው ረሱላችን ሰለዋቱ ረቢ ወሰላሙሁ ዐለይሂ። ገይብን አያውቁም። አዎ። ወደፊት የሚመጣን አያውቁም። አዎ። ዒሳ ብኑ መርየም ኢየሱስ ዒሳ ብኑ መርየም ዐለይሂ ሰላም እንደሳቸው ነው። ወደፊት የሚመጣውን አያውቅም ነበረ። እነዛም በሽተኞች ሲያድን የነበረው በአላህ ፍቃድ ነው፣ ቢኢዝኒላህ እያለ አይደል እንዴ? ሙታንን ሲቀሰቅስ የነበረው በአላህ ፍቃድ ነው። ያም በክርስቲያኖች ኢንጂል ውስጥ ራሱ አለ። እንኳን በቁርአን ያለውን ይቅርና ለማለት ፈልጌ ነው። እናም እኔ ከራሴ አንዳች ላደርግ አይቻለኝም ይላል ነበር እንዴ? አዎ፣ ነቢዩም ሰለላሁ ዐለይሂ ወሰለም እንደዛው ናቸው። ምክንያቱም ነቢዮች ዒሳም ነቢይ ነው፣ ነቢይም ነቢይ ናቸው።
ወንድማማቾች ናቸው። አባታቸው አንድ እናታቸው የተለያዩ ሲሉ አልነበር እንዴ? ማለትም አብዛኛውን ጊዜ ዘር ሐረጋቸው ወደ አንድ ነው የሚመለሰው። አብዛኞቹ ነቢዮች ተአምሮቻቸውም አላህ ሱብሓነሁ ወተዓላ የተለያዩ ተአምሮችን የሰጣቸው። ሱብሓነላህ ሱብሓነላህ። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ሰው ነበሩ። ሰለዋቱ ረቢ ወሰላሙሁ ዐለይህ። አዎን ነቢ ሰለላሁ ዐለይሂ ወሰለም ልዩ ሰው ናቸው። ነቢ ሰለላሁ ዐለይሂ ወሰለም ሰብአዊነታቸው፣ ርህራሄያቸው፣ ታጋሽነታቸው እንዲሁም የደረሰባቸውን አንዳንድ ጉዳቶችና አደጋዎች በይቅር ባይነት ነበር የሚያልፉት። አንድም ቀን ተበቅለው አያውቁ። ሰለዋቱ ረቢ ወሰላሙ ዐለይህ። አላህ ብሎ በሌላ የነቢይ ሰለላሁ ዐለይሂ ወሰለም ሸማኢል ከሆኑት በአንዱ እስክንገናኝ አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ በሰላም በደስታ በጤና ያቆየን። ጀዛኩሙላህ ኸይር ወባረከላሁ ፊኩም። አላህ ይጠብቃችሁ በያላችሁበት። ሀገራችንን አላህ ይጠብቅልን። ሰላሙን እውነተኛ ሰላም ያደርግልን። ኑሮውን የተትረፈረፈ ያደርግልን። ዲናችንን አላህ ስብሓነሁ ወተዓላ አላህ ይጠብቅልን። አላህ ስብሓነሁ ወተዓላ የሰውን ዘር በሙሉ ሰላማዊ አድርገው፣ ኸይር ወደ ኸይሩ ያምጣው፣ ወደ ተውሂዱ ያምጣው። ኢነላሃ አላ ኩሊ ሸይን ቀዲር። አላህ በሁሉ ነገር ላይ ቻይ ነውና ምንም የሚያቅተው የለም አላህ ስብሓነሁ ወተዓላ። ጀዛኩሙላህ ኸይር። አላህ ይጠብቃችሁ። አላህ ኸይራችሁን ያብዛው። አላህ ስብሓነሁ ወተዓላ ምኞታችሁን ኸይሩን ሁሉ ያሳካላችሁ። ዱዓችሁን አላህ ይሙላላችሁ። አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ፣ ክፉንም ከእናንተ ያርቀው። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።